ዓለም ስተንጫጫ ወጀቧ ሲበዛ፣ ለኔ ግን አንተነ የመኖሬ ተስፋ፣ መሸሸጊያዬ ነህ ይኸው እስከ ዛሬ። አሁንም አደራ አድርሰኝ ካገሬ፣ መደምደሚያዬ ነህ።
ምንድን ነው የምትሰሩት?
እዚህ ጋር ደረቅ ቆሻሻ ጽዳት ነው የምንሰራው።
በጤና ላይ ምንም ችግር አያስከትልም?
እስካሁን ምንም አውቀን እስካሁን ምንም ያየነው ነገር የለም።
ምንም ይሄ እኮ ትክክለኛ እ
እስካሁን ምንም ነገር ያየነው ነገር የለም። ከዚህ በኋላ ያለው ነው እንጂ።
መድኃኒዓለም የሚጠብቅ ነው።
አዎ። ከዛ በተረፈ ደግሞ ለዚህ ለአካባቢያችን ላይ እንደምናደርገው እንደ ጽዳት ምናምን ነገር ማፈኛ የእንትን የአፍ ምናምን ነገር ጓንት የመሳሰሉት ነገር አሁን እዚህ ጋር እዚህ ስራ ቦታ ምንም ነገር የለም።
አንድዬ
ምንም የተደረገላቸው ነገር የለም። ጓንት ያስፈልጋል፣ የአፍ ማፈኛ ያስፈልጋል። የተለያየ ቆሻሻ ይወጣል። ስንሰራ ምንም አይነት ግብዓት የለንም። ይህን ነገር የምንከላከልበት ለሌላው የምናስተምርበት ምናምን ጓንት ምናምን የአፍ ማፈኛ የመሳሰሉት ነገሮች ያስፈልጉናል። ለሌላውም ደግሞ አልፈን ተርፈን እንትን መርዳት አለብን እና ይህንን ነገር ማንም ዞር ብሎ ያየ የለም። ይህንን ነገር እናንተም ደግሞ በቻላችሁ አቅም ካያችሁ ጓንት ከጓንት ጀምሮ እስከ ሳሙና ድረስ ደግሞ ጀርካኖች ያስፈልጉናል። አሁን በየቦታው ምናምን ነገር ለህዝቡ እንድታጠብ ለማድረግ አዎ፣ እነዚህ የመሳሰሉትን ነገር ከተደረጉ
ለህብረት ከተናገርከው ነገር በጣም ደስ ያለኝ እስካሁን ድረስ ሰርተናል፣ ቆሻሻው ምኑ ግን እግዚአብሔር ጠብቆናል።
አዎ፣ መድኃኒዓለም ነው የጠበቀን። ያው ወደፊትም ያለው እሱ ነው። ይህ በሽታ ከኛ ሀገር አልፎ ትላልቅ ሀገሮች እንኳን ያልቻሉት ነገር ነው። ያንን ደግሞ እያየን እኛ ወደዛኛው ወደዛ ዓለም ዞር ብለን ማየት መጠንቀቅ እያለብን ዝም ካለን ችላ ካለን በራሳችን ላይ ያው በሽታው በትንፋሽ እንደሚተላለፍ ነው። በንክኪ በብረታ ብረት በተለያዩ ነገሮች ይተላለፋል። ያንን ነገር ግን ተግባር ላይ የሚያደርግ አንድ ሰው አላየሁም። አሁን በአሁን ሰዓት እኔ ባለው በሰፈር ላይ ሆኜ አብዛኛው አንድ ላይ ነው የሚቀመጠው፣ አንድ ላይ ነው በቃ ብዙ ነገር የሚያደርገው። ያ ነገር ደግሞ ተገቢ አይደለም። ሁላችንም ስንኖር ነው ነገር የምናያት። እኛ ከሌለን እናልፋለን፣ ሌላ ትውልድ ይኖራል። ግን የሰው የሚያክል ሰብአዊ ፍጡር መጥፋት የለበትም። ይህንን ነገር ደግሞ በራሱ እያወቀና ደግሞ በዜና በምንም እየተመከረ ያው እንደምታየው ነው። ከተማው ላይ የምታየው ከሆነ አጠገብ ላጠገብ ይካሄዳል። እንደውም መከላከል የሚባል ነገር የለም። ርቀት እንኳን ክፍተት እንኳን በቦታ የለም። ያው ኢትዮጵያ ከሌላው ሀገር ተሽላ ምናምን ነገር ሳይሆን ከኛ እንደውም በጣም የተሻሉ ብዙ ሀገሮች ነው ከኛ የተሻሉ ሀገሮች ናቸው በአሁኑ ሰዓት እየተጎዱ ያሉት። እኛ ግን ምኑም ያን ያክልም የምንለው እንትን ሳይኖረን ፈጣሪ እስካሁን ያው እየጠበቀን ነው። ግን ያንን እንዳ ፈጣሪ እንደሚጠብቀን እንዳለ ሁሉ እኛም ደግሞ መጠንቀቅና ራሳችን መጠበቅ አለብን። ያው እግዚአብሔር እድሜ ይስጣቸው፣ ጤና ይስጣቸው፣ ደግሞ ፈጣሪ ያክብራቸው ብዬ ነው እኔ brother። እና ደግሞ ማንኛውም ኢትዮጵያዊ ሁሉም ደግሞ ብረዳዳና ይህንን ነገር ቢያደርግ የተሻለ ነው። ማንኛውም ሰው አንድ ሰው የሚያደርገው ነገር አይደለም። ይሄ ብዙ ሰው ብዙሃን ሙሉ ኢትዮጵያን ነው የሚወክለው። ሙሉ ኢትዮጵያን ደግሞ ማድረግ ያለበት ደግሞ በዚህ በሽታ መንገድ ላይ መጠንቀቅና የራሱን የቻለውን ነገር ማድረግ፣ የራሱን የቻለውን ነገር ማድረግ ራሱ አንድ እንትን ነው። ራሱን መጠበቁ ራሱ በጣም ትልቅ ነገር ነው። እንኳን ሌላውን አልፎ ተርፎ እንደናንተ ሌላውን መርዳታውና ራሱን ራሱ መጠበቁና ርቀቱ ምኑ እንትን ብሎ መሄድ በጣም የተሻለ ነው እና እግዚአብሔር ይስጣችሁ።
እማማ እንደምን አመሹ? እቹት ያው ዛሬ ማታ አራት እንዴት ኖት ማማ? ደህና ኖት? እግዚአብሔር ይመስገን። ይኸውልዎት አሁን በሀገራችን የኮሮና ቫይረስ እንደገባ ሰምተዋል? ምንም አልሰሙም። ምንም የሰሙት ነገር የለም አዲስ ነው። እሺ አሁን ሀገራችን የገባው የኮሮና ቫይረስ በትንፋሽ የሚተላለፍ፣ በመጨባበጥ የሚተላለፍ፣ ገንዘብ በመያዝ ሳንቲም በመቁጠር የተለያዩ ነገሮች በማድረግ የሚተላለፍ በሽታ ነው። ለዚህ በሽታ ትልቁ መፍትሄው ደግሞ እጆትን በውሃ በሳሙና መታጠብ ነው።
ወይ ደግሞ አሁን ያስኩት ይሄ ሳኒታይዘር ይባላል። ልክ ውሃና ሳሙና አንድ ላይ ተቀላቅሎ እጅን እንደሚያጸዳ ልክ እንደዛ ማጽጃ ነው። ስለዚህ ይሄንን ነገር እጆትን ለምሳሌ እንደዚህ አድርገው እጆትን ስጡኝ ማማ፣ እጆትን ስጡኝ። ይሄን ነገር አሁን እጆትን ታጠቡት። አዎ አዮት፣ በቃ ልክ አሁን እጆትን በውሃና በሳሙና ልክ እንደታጠቡ ነው የሚቆጠረው። ስለዚህ ይችኛዋን ነገር ቶሎ ቶሎ እያደረጉ እጆትን እየታጠቡ፣ ገንዘብ ሳንቲም ሲነኩ እጆትን ይታጠቡ፣ ብርም ሲነኩ እጆትን ይታጠቡ። እሺ፣ ይሄ ስጦታ ነው። እቺ ደግሞ ሳሙና፣ ይሄ ደግሞ ሳሙና ነው። በውሃና በሳሙና ታጠቡ። ልቦትን ደግሞ ለኢየሱስ ክርስቶስ ሲሰጡ ኢየሱስ ክርስቶስ ኃጢአቶትን፣ በደሎትን፣ መተላለፎትን ሁሉ ያጸዳዋል፣ ያነጻዋል። ስለዚህ የኃጢአት በሽታ ወይም የኃጢአት ቆሻሻ የሚጸዳው በኢየሱስ ክርስቶስ ደም ነው። ጌታ ኢየሱስ ይወድሻል፣ እኛም እንወድሻለን። ልጸልይልሽ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እናቴ ሕይወታቸው ይለወጥ፣ ታሪካቸው ይለወጥ፣ ቀንበራቸው ይሰበር፣ ከዚህ ከማያውቁት ክፉ ነገር ታደጋቸው። አሜን። ደህና ኖት ማዘር? ስለ ኮሮና ቫይረስ ሰምተዋል? ምንም የሰሙት የለም። እሺ፣ ኮሮና ቫይረስ የሚባለው በእጅ መነካካትና እንዲሁም ደግሞ በትንፋሽ የሚተላለፍ ገዳይ በሽታ ነው። ስለዚህ ይህንን ነገር ይዤልዎት መጥቻለሁ። ይሄ ሳኒታይዘር ይባላል። እጅ ማጽጃ ነው። ልክ ይሄንን ከፍተው እንደዚህ ወደ ላይ ነው የሚከፈተው። ይሄንን ከፍተው እንደዚህ ሲጫኑት ከዚህ ውስጥ ፈሳሽ ነገር ይወጣል። ይሄንን ሲታጠቡ ልክ በውሃና በሳሙና እንደታጠቡ ነው የሚቆጠረው። አሁን እጆትን ታጠቡ። ልክ ይሄ በውሃና በሳሙና እንደመታጠብ ነው። እሺ ማዘር፣ ይሄ ነው የመጀመሪያው። ይሄ እጅ ሳሙና ነው። በዚህ ደግሞ ይታጠባሉ። ይሄ ደግሞ የእርሶ ነው፣ ለእርሶ ስጦታ ያመጣሁት ነው። እቺን እራት እንዲበሉባት ነው ደግሞ ያመጣኋት እና እግዚአብሔር ይባርኮት። ሳንቲምም አይንኩ እሺ። ከተቀበሉም ይሄንን ነገር አድርጉና እጆን ይታጠቡ። አመሰግናለሁ። ደህና መሹ ማዘር። እቺኛዋ ስጦታዬ ናት። እቺ ስጦታዬ ናት። እቺኛዋ ደግሞ ሳሙና ናት። እቺኛዋ ማዘር ስለ ኮሮና ቫይረስ ሲባል ሰምተዋል? ኮሮና ቫይረስ ሀገራችን የገባው በሽታ ሰምተዋል? ስለሱ በሽታ ገብቷል ሲባል ሰምተዋል? እሺ፣ ይሄ ሳኒታይዘር ይባላል። ልክ ውሃና ሳሙና አንድ ላይ ተቀላቅሎ የተሰራ ነገር ነው። ልክ እንደዛ ቁጠሩት። ስለዚህ ምንም ነገር እጆት ላይ ገንዘብም ይሁን ሳንቲምም ይሁን ከነኩ በኋላ በዚህ እችኛዋን ከፈት አድርገው በዚህች ይታጠባሉ። አዎ እጆትን ስጡኝ። ለምሳሌ እጆትን ስጡኝ። አሁን በዚህ በቃ ታጠቡ። ይሄ አሁን በሽታውን ይገለዋል፣ በሽታውን ይገለዋል። ስለዚህ ትንሽ ትንሽ እያደረጉ በዚች ይጠቀሙ። አሁን እቺ ውድ ናት ማዘር፣ አይገኝም አሁን በዚህ ጊዜ። እኔ እግዚአብሔር ስላዘዘኝ ነው ለእርሱ ያመጣሁት እና እግዚአብሔር ይባርኮት፣ እግዚአብሔር ይጠብቆት።
ከፋ ሲሄድ ጊዜው።
እናቴ ደህና ነሽ? ልጅሽ ምን ነው ጉንፋን ይዞታል እንዴ? አይዞሽ። እቺ ሳሙና ለአንቺ ናት። እቺ ሳሙና ደግሞ ለልጅሽ ናት።
ሰላም ጤና ይስጥልኝ ቅዱሳን፣ እንደምን አላችሁ? አሁን የምንገኘው እዚህ መገናኛ አካባቢ ነው። እንግዲህ ዛሬ እዚህ የተገኘንበት ምክንያት የኮሮና ቫይረስ ምክንያት በማድረግ በአባታችን ነቢዩ ሱራፌል ደምሴ አማካኝነት የሚመራ አንድ team ወደዚህ ስፍራ አምርቷል። ይህ ምንድነው? የኮሮና ቫይረስ ሀገራችንም ከገባ ጊዜ አንስቶ በእኛ ቤተክርስቲያንም ይህ ቫይረስ ከገባ በኋላ ከመንግስት ጎን በመቆም የተለያዩ ድጋፎችን እያደረገች ትገኛለች። ቀደም ሲል ባሳለፍነው ሳምንት እዚሁ መገናኛ አካባቢ በመምጣት እንዲሁም ደግሞ የተለያዩ ስፍራ አካባቢዎች በመንቀሳቀስ ቤተክርስቲያናችን የተለያዩ በጎ አድራጎት ስራ ላይ ስትሰማራ እንደነበር የምናስታውሰው ነው። በዛን ጊዜ ግን የእጅ ውሃ እያስታጠብን የተለያዩ ግንዛቤ ማስጨበጫዎችንም ስናከናውን ነበር እንደምታስታውሱት። ነገር ግን ህዝባችን የነቃ ባለመሆኑ የተለያዩ ትርምሶች ነበሩ። በእጅ በመታጠብ በነበረን ወቅት በቤተ ክርስቲያናችን በአባታችን ነቢዩ ሱራፌል ደምሴ አማካኝነት አንድ የሆነ ነገር ላይ ደርሰናል። ማለት ሳኒታይዘሮችን እንዲሁም ደግሞ የንጽህና መጠበቂያ ሳሙናዎችን እሱን ብንጠቀም ወደ የተሻለ ነው በሚል መገናኛ አካባቢ ከ1000 በላይ የሚሆኑ ሳኒታይዘሮችና ንጽህና መጠበቂያዎች ሳሙናዎችን ይዘን እየተንቀሳቀስን እነዚህ አቅም የሌላቸው እንዲሁም ደግሞ አካል ጉዳተኞች ማህበረሰባችን፣ ዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰቦቻችንን በማሰብ የተለያዩ ሳሙናዎችን በስጦታ መልክ አበርክተናል። እንዲሁም ደግሞ የተለያዩ ሳኒታይዘሮችንም በስጦታ መልክ ሰጥተናል። ነገር ግን ይህ በቂ አይደለም። ማለት እነዚህ ህብረተሰብ አካሎቻችን በጣም ዝቅተኛ የኑሮ ደረጃ ላይ ነው የሚገኙት። እኛም ደግሞ ከነሱ ጎን በመቆም ይህንን ቫይረስ የሚከላከሉበትን፣ ይህን ቫይረስ ለመግታት የሚከላከሉበትን የተለያየ ነገር አበርክተንላቸዋል። እናንተም ከኛ ጎን በመቆም ይህን ተግባር እንድታደርጉ እናሳስባለን። እንዲሁም ደግሞ ጎዳና ላይ ወድቀው ያሉትን ወገኖቻችንን በቀጣይ ቤተክርስቲያናችን ያሰበችው አንድ ትልቅ ራዕይ አለ። ማለትም ይህ ቫይረስ እስከሚገታ ወይንም በቁጥጥር ስር እስከሚውል ድረስ በቤተክርስቲያናችን ውስጥ ጎዳና ላይ የወደቁ ዜጎችን የማንሳት ስራን በቀጣይነት የምንሰራው መሆኑ በዚህ አጋጣሚ ልናሳስባችሁ እንወዳለን። የእግዚአብሔር ሰው ነቢይ ሱራፌል ደምሴም እዚህ አብሮን ነው የሚገኙት። የተለያዩ በጎ አድራጎት ስራ እየሰሩ ነው የሚገኙት። የተለያዩ ሳሙናዎችን፣ ሳኒታይዘሮችን፣ ከ1000 በላይ የሚሆኑ ሳሙናዎችን እንዲሁም ደግሞ ከ1200 በላይ የሚሆኑ ሳኒታይዘሮችን ለነዚህ የህብረተሰብ ክፍሎች አበርክተናል። ከምንም በላይ ደግሞ በዚህ ሰዓት እኛ በጸሎት ምድራችንን እንዲሁም ደግሞ ዓለማችንን በጸሎት ይዘን መቆም ያለብን ሰዓት ላይ ነው የምንገኘው። ምክንያቱም ይሄ ኮሮና ቫይረስ በጣም የብዙ ሰዎችን ሕይወት እየቀጠፈ ነው የሚገኘው እና በጣም ወደ አምላካችን ወደ እግዚአብሔር መጸለይ መትጋት ያለብን ጊዜ ነው። በዚህ ሰዓት እጅ ለእጅ ተያይዘን ይህን ቫይረስ በክርስቶስ ስም እያፈረስን እየጸለይን ከምድራችን ላይ ከሀገራችን ላይ እንዲነቀል እያደረግን መጸለይ መበርታት የሚገባን ሰዓት ነው። ምክንያቱም በጸሎት የማይቻል ነገር የለም። የኢየሱስ ስም ሁሉንም ነገር መንቀል ይችላል። የስሙ ኃይል፣ የስሙ ጉልበት፣ የክርስቶስ ስም ፈውስ አለው። ይህን ፈውስ የሆነውን ስም፣ ይህንን የደሙን ጉልበት እየጠራን እንጸልያለን። ከምድራችንም ላይ ይነቀላል እናምናለን። በቤተ ክርስቲያናችንም ይሄ ስራ በከፍተኛ ሁኔታ እየተከናወነ ነው ያለው። የቤተ ክርስቲያናችን ሰራተኞች ሲገቡ እጃቸውን በሳሙና በሳኒታይዘር እየታጠቡ እየተጠቀሙ ይህንን ነገር እየተጠቀሙ ነው የሚገኙት። እናንተም ከመንግስት ጎን በመቆም መንግስት የሚያስተላልፋቸውን ውሳኔዎችም ተግባራዊ በማድረግ አብራችሁ ከዚህ ጎን እንድትቆሙ እናበረታታችኋለን። እግዚአብሔር ምድራችንን ይጠብቅ።
አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ አሃ እኮራለሁ ባንተ እመካለሁ፣ በምንም አልሰጋም፣ በምንም አልሰጋም። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን፣ ወየው እያልን እንጮኻለን፣ ጠባቂ አባት ከሌለ። እንግዳ ነገር እንሰማለን፣ አዲስ ነገር እናያለን፣ ወየው እያልን እንጮኻለን፣ ጠባቂ አምላክ ከሌለ። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ የከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው።
ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው።
ኮቪድ-19 ወይም ደግሞ ኮሮና ቫይረስ እንግዲህ በሀገራችን በጣም እጅግ ከምናውቃቸው ቫይረሶች፣ ከምናውቃቸው በሽታዎች በጣም እጅግ በጣም መጥፎ የሚባለው የኮሮና ቫይረስ ነው። ምክንያቱም ይሄ ቫይረስ የሚተላለፈው በምንድን ነው? በትንፋሽ ነው የሚተላለፈው። እንደገና በመጨባበጥ ነው የሚተላለፈው። ስለዚህ እስከዛሬ ከምናውቃቸው በሽታዎች፣ እስከዛሬ ከምናውቃቸው ችግሮች በጣም የከፋ ነው። ስለዚህ ይህንን በሽታ መከላከል የምንችለው ራሳችን ነን። ለራሳችን ራሳችን ዶክተር ሆነን፣ ለራሳችን ራሳችን ሐኪም ሆነን ጤንነታችንን ካልጠበቅን በቀር ይሄ ቫይረስ ሊይዘን ይችላል። ይሄ ቫይረስ እንዲያድነን አሁን የሰጠኋችሁ ሳሙና እጃችሁ እንድትታጠቡበት ነው። የሰጠኋችሁ ደግሞ ጓንት ደግሞ ከሰዎች ጋር ስትቀራረቡ፣ ስትጨባበጡ፣ የተለያየ ቆሻሻ ስትነኩ ቫይረሱ እንዳይተላለፍባችሁ የሚጠብቃችሁ ወይም የሚያድናችሁ ነው። ስለዚህ ጓንቱን፣ ሳሙናውን በአግባቡ ተጠቀሙበት ነው ምለው። ሌላው ደግሞ የነፍስ በሽታ ወይም ደግሞ የኃጢአት በሽታ፣ እሱ ሞትን የሚያስከትል ደግሞ ሌላ በሽታ አለ። ሰው ሁሉ እግዚአብሔርን በድሏል። በዚህ ዓለም ላይ ጻድቅ የለም፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። ሰው ሁሉ ምንድነው? ኃጢአተኛ ነው። ከኃጢአታችን ለመንጻት ደግሞ፣ ከኃጢአታችን ለመዳን ደግሞ ምን ማድረግ አለብን? ንስሐ መግባት አለብን። ስለኛ በቀራንዮ መስቀል ላይ ደሙን ያፈሰሰው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ የሚያምን በኢየሱስ ክርስቶስ በኩል ኃጢአቱ ይታጠብለታል፣ ኃጢአቱ ይነጻለታል። ስለዚህ ጌታ ኢየሱስ ክርስቶስ ይወዳችኋል። ለነፍሳችን ለሕይወታችን መዳኛ የሚሆነው መድኃኔ ዓለም ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ያፈሰሰው ደም ከኃጢአት ሁሉ ያነጻል። ስለዚህ ወገኖቼ ሆይ፣ ጌታ ኢየሱስ ይወደናል። ይሄ መቅሰፍት፣ ይሄ ኃጢአት ከሀገራችን እንዲርቅ ሁላችንም መጸለይ አለብን። ሁላችንም ጠንቃቃ ሆነን በእግዚአብሔር ፊት መጸለይ ይኖርብናል። ጌታ ይወዳችኋል። በቀራንዮ መስቀል ላይ ስለኛ ደሙን ያፈሰሰው፣ ኃጢአታችንን ለማንጻት የሞተው ክርስቶስ ኢየሱስ ነው። ጌታ ኢየሱስ ይወዳችኋል። ንስሐ ግቡ፣ የእግዚአብሔርን መንግሥት ውረሱ። ኢየሱስ ሊመጣ ነው። በቅርብ ጊዜ አሁን የምናያቸው ምልክቶች በሙሉ ጌታ ኢየሱስ እንደሚመጣ የሚያሳዩ ምልክቶች ናቸው። የዓለም ፍጻሜ ደርሷል። ስለዚህ ስለ ነፍሳችሁ አስቡ። ኢየሱስ ይወዳችኋል።